Whenever we start, whenever we fall, we'll stay apart. White stay the dust ball.
የምታደርጊው ግራ ቢገባሽ ነጋ ጠባ ተንሰቅስቀሽ ታለቅሻለሽ አይደል? የኔ ምስኪን፣ አልቅሰሽ አልወጣልሽ ቢልሽ፣ ዙሪያው ገደል ቢሆንብሽ፣ መላቅጡ ቢጠፋብሽ እኔን ለማማከር ምን ይሻለኛል ሊሆን ብለሽ ምክር እንድለግስሽ ጠየቅሽኝ። እውነቴን ልንገርሽ፣ የምታስቢውን ያህል ሁነኛ መፍትሄ ልሰጥሽ እችል እንደሆነ አላውቅም። እርግጥ ሌሎችን የማፍቀር ወይም ራስን ተፈቃሪ የማድረግን ጥበብ ጭራሽ የማላውቅም ፍጹም መሀይም ሰውም አይደለሁም። አየሽ የኔ ውድ፣ አንቺ በተወሰነ ደረጃ ይጎድልሻል ብዬ የማስበው ራስን ተፈቃሪ የማድረግን ጥበብ ነው። ልክድሽ አልፈልግም። እኔም በሆነ ጊዜ እንደዚህ ነበርኩ። በአጠቃላይ አንቺ ማለት ለባለቤትሽ ትኩረት፣ ፍቅር፣ መሳሳምና መደባበስ እንደሆንሽ ነግረሽኛል። የችግሩ ዋነኛው ምንጭ ይህ ሊሆን ይችላል። እንደሚመስለኝ ባልሽን በወጣ በገባ ቁጥር ትስሚዋለሽ። የኔ ውድ፣ እኛ እኮ በዓለም ላይ አቻ የሌለውን ታላቅ ኃይል ነው በእጆቻችን የያዝነው። ይህ ኃይል ፍቅር ይባላል። ወንድ በአካላዊ ጥንካሬ የታደለ በመሆኑ ኃይል መጠቀምን ያዘወትራል። ሴት ደግሞ በተራዋ ውበትን ታድላለች። አቅፋ እየደባበሰች ነው የምታሸንፈው። ለእኛ ለሴቶች ውበታችን በዋዛ የማይረታና የማይበገር መሳሪያችን ነው። ታዲያ ግን አጠቃቀሙን ካላወቅንበት ዋጋ የለውም። እኛ የዓለሙ ሁሉ እመቤቶች መሆናችንን በሚገባ መረዳት አለብሽ። ከዘፍጥረት አንስቶ ያለውን የፍቅር ታሪክ መናገር የራሱን የሰው ልጅ ታሪክ መተረክ ማለት ነው። ሁሉም ነገር የሚመነጨው ከፍቅር ነው። ጥበባትም ሆኑ ታላላቅ ሁነቶች፣ ጦርነቶችም ሆኑ የነገስታት ውድቀቶች፣ ሁሉም ፍቅር ነው መነሻቸው። የመጽሐፍ ቅዱስ ታሪኮችን ፈትሺ፣ ደሊላን እና ዮዲትን ታገኛቸዋለሽ። በተረቶች ውስጥ እነ ሄለንን፣ በታሪክ ድርሳናት ውስጥ ደግሞ እነ ክሊዮፓትራን፣ አረስንቶችን፣ ብዙ ብዙ ተጠቃሽ ሴቶች እናገኛለን። እኛ ሴቶች ታላላቆችን አስገብረናል፣ በሀያላን ላይም ነግሰናል። ይሄም ሆኖ ግን እንደ ንጉሳውያን ሁሉ ተለሳልሶ የማስገበርን ጥበብ መጠቀም ግድ ይለናል። የኔ ውድ፣ ፍቅር የሚገነባው ጎልተው ከማይታዩ ጥቃቅን ስሜቶች ነው። ፍቅር የሞትን ያህል ብርታት እንዳለው እናውቃለን። ያም ሆኖ ግን እንደ ሸክላ በቀላሉ ተሰባሪ ነው። ተሰብሮ ለመድቀቅ ትንሽ ነገር ይበቃዋል። ፍቅር በትንሽ ነገር ሲሰበር አይሆኑ ሆነን ልንነካክት እንገደዳለን። የታጠቅነው ኃይል ተሟጦ ያልቃል። ዳግም ነፍስ በማንዘራበት፣ አገግመን በማንነሳበት በአጉል ቀውስ ውስጥ እንወድቃለን። እኛ ሴቶች ራሳችንን በሌሎች ዘንድ ተፈቃሪ የማድረግ ታላቅ ኃይል ቢኖረንም አንዲት ትንሽዬ ነገር ትጎድለናለች። ይህም ሌሎችን መንከባከብ የምንችልባቸውን የተለያዩ መንገዶችን በተመለከተ ግንዛቤ አለመያዛችን ነው። ወንዶችን አጥብቀን ስንናፍቅና እኛነታችንን ሙሉ ለሙሉ ለእነሱ ስንሰጥ ተሰባሪ መሆናችንን እንዘነጋለን። ይሄኔ ልቡን ገዝተነዋል ብለን የምናስበው ወንድ የራሱ አለቃ ሆኖ ይቀራል። ለአድናቆት ብለን የምንሰነዝራቸው ቃላት ከሞኝነት መቁጠር ይጀምራል። አደራሽን የኔ ውድ፣ ራሳችንን ከጥቃት የምንከላከልበት ጥሩር በወጉ ያልተሰራ መሆኑን ልብ በይ። እውነተኛው ኃይላችን የሚገለጠው መቼ እንደሆነ ታውቂያለሽ? ስንስማቸውና ስንስማቸው ብቻ። መሳማችንን እንዴት መጀመርና መጨረስ እንዳለብን በተረዳን ጊዜ ያኔ የንግስትነትን ክብር እንቀዳጃለን። መሳሳምን እንደ መቅደም ውሰጆ፣ ግን እንደሚያስደስት ማራኪ መቅድም፣ ከዋናው ነገር የበለጠ ማራኪ የሆነ መቅድም አለ አይደለ? ሁሌም ደጋግመሽ ደጋግመሽ ብታነቢው እንደማትሰለችው መቅድም አስቢው። አንድ ሰው ምንም ያህል ቢጥመው አንድን ሙሉ መጽሐፍ ሁሌ ደጋግሞ ሊያነባው አይችልም። የከናፍርት ግንኙነት ፍጹም ደስታንና ሰማያዊ ስሜትን ይጎናጸፉበት ዘንድ ለሰው ልጆች የተሰጠ ጸጋ ነው። የደስታ የላይኛው ጣሪያ ያለው እዚህ ላይ ነው። አንድ ሰው በመሳሳም ብቻ ከሚወደው ሰው ጋር የነፍስ ጥምረት የፈጠረ ያህል ጥልቅ ስሜት ሊሰማው የሚችልበት ጊዜ ያጋጥመዋል። ይህ ደግሞ ሁላችንም የምናልመው ነገር ነው። የልቦች ውህደት መፍጠር አስፈሪ ደስታ ነው። መሳም፣ የሚወዱትን ማሻሸት፣ ፍቅር ነፍሶችን ለማዋሃድ የሚፈጽሙ ከንቱ ኩሸት የሚሉት የፈረንሳዊው ባለቅኔ የሱሊ ፕሩዶም ስንኞች ትዝ ይሉሻል? ለአፍታም ተቃቅፎ መተሻሸትና መሳሳም ብቻ ጥንዶችን በአንድ የተዋሃዱ ያህል ጥልቅ ስሜት እንዲሰማቸው ያደርጋል። ዓለሙን ሁሉ ቢገዙ፣ ሀብትን ሁሉ ቢይዙ የሚወዱትን ሰው ለመጀመሪያ ጊዜ ለመሳም ሲጠጉ እንደሚፈጠረው የከንፈር መንቀጥቀጥ፣ ትንፋሽ ለትንፋሽ እንደመግጠም፣ ከንፈር ለከንፈር ተጎራርሶ በጸጥታ ተቃቅፎ እንደመቆየት ልብን የሚያጠፋና በደስታ የሚያጠምቅ ስሜትን የሚያጎናጽፍ ነገር የለም። ስለዚህ የኔ ውድ፣ መሳም ወንዶችን የምናሸንፍበት ጠንካራው መሳሪያችን እንደሆነ ልብ በይ። አሳሳምሽ አሰልቺ እንዳይሆን ግን መጠንቀቅ አለብሽ። የመሳሳም ዋጋና የሚፈጥረው የእርካታ ስሜት አንጻራዊ እንደሆነ አትዘንጊ። በመሳሳም ውስጥ የሚፈጠረው ስሜት እንደ ሁኔታዎች እንደነበረን የቀድሞ ግምት ወይንም የምንጠብቀው ነገር እንደ ውስጣችን ፍንጠዛ በየጊዜው የሚቀያየር ነው። እዚህ ላይ አንድ ምሳሌ ላንሳልሽ። ሌላኛው ገጣሚ ፍራንኮ ስኮፔ የጻፉት አንድ ስንኝ አለ። የሁላችንን ልብ በስሜት የምታሞቅ ስንኝ። ገጣሚው በአንድ የክረምት ምሽት ቤት ውስጥ ቁጭ ብሎ ፍቅረኛውን በጉጉት ስለሚጠብቅ አንድ የናፈቀ አፍቃሪ ይነግረናል። በውስጡ ስለተፈጠረው ጭንቀት፣ ትዕግስት አጥቶ ስለመቅበጥበጡ፣ ሳላያት ላድር ነው ብሎ በፍርሃት ስለመራዱ ይተርክልናል። በስተመጨረሻም ያቺ በጉጉት ስትጠበቅ የነበረች ተፈቃሪ ድንገት ከተፍ ማለቷን ይገልጽልናል። የሚወዳት ልጅ ትንፋሿ እየተቆራረጠ በክረምቱ ምሽት የንፋስ ሽውታ ውስጥ በጥድፊያ ስትመጣ የተመለከተውና አቅፎ መሳም የጀመረው አፍቃሪ ድንገት እንዲህ ብሎ በማጋነን ተናገረ ይለናል ገጣሚው ኮፔ። ኤጭ የከናፍርቷ ጣዕም በአይነ እርግቧ ውስጥ ጠፋ። እጅግ ድንቅ ስሜት፣ ውብ እይታ፣ ፍጹም የሆነ እውነታን የያዘ ደስ የሚል ገለጻ ነው አይደለም? የሚወዱትን ሰው በድብቅ ለማግኘት የተጣደፉ፣ በፍቅር አቅላቸውን ስተው በወንዶች ክንድ ላይ የወደቁ ሴቶች ሁሉ በአይነ እርግብ ውስጥ ተከልለው ያደረጓቸውን ጣፋጭ መሳሳሞች ጠንቅቀው አይረሷቸውም። ከዘመናት በኋላ ተመልሰው ባስታወሷቸው ቁጥርም በስሜት ይቃትታሉ። የሚስሟቸው ወንዶችስ? እስኪ የዚህን ገጣሚ አፍቃሪ ገጸ ባህሪ ታሪክ ልብ ብለሽ አስቢው የኔ ውድ። ወጣቷ በሚያንቀጠቅጠው ውርጭ ውስጥ በፍጥነት እየተራመደች ወደ አፍቃሪዋ ትመጣለች። በቀዝቃዛ ትንፋሿ እንፋሎት የረጠበ ጤዛ የቋጠረ አይነ እርግብ ተከናንባለች። መጣች ቀረች እያለ በር በሩን እያየ በጭንቀት ሲባዝን ያመሸው አፍቃሪ ዶካዋን ሲሰማ በደስታ ይፈነጥዛል። ጨለማውን ሰንጥቃ የመጣችለትን ፍቅሩን ደጃፍ ድረስ ወጥቶ እየተፍለቀለቀ ይቀበላታል። በጥድፊያ በእቅፉ ውስጥ አስገብቶ በክንዶቹ ይጨምቃታል። እቅፍ አድርጎ እንደያዛት ጎምጅቶ ወደ ከናፍሯ ይሄዳል። ቀዝቃዛ ትንፋሿን በትኩስ ከናፍሩ ለብ ያደርገዋል። በዚህ መሃል የአይነ እርግቧ ጤዛ ጺሞቹን ሲያረጥባቸው አፍንጫ ቆርጦ የሚጥል ጠረን ከእሷ ገላ ላይ ተንኖ ድንገት ሲተነፍገው ይሄ ሰው ምን ይሰማዋል? ጓግቶ የጠበቃትን የሚወዳትን ሴት ከናፍርት በወጉ ማጣጣም ይችላል? በፍጹም። የከናፍርቷን ጣዕም አይነ እርግቧ ይነጥቀዋል። ከቀዝቃዛ ትንፋሿ ይልቅ አይነ እርግቧ የታጠበበት ኬሚካል መጥፎ ጠረን ጎልቶ ይሰማዋል። ይሄኔ ነው እጭ የከናፍርቷ ጣዕም በአይነ እርግቧ ውስጥ ጠፋ ያለው። ምን ማለት የመሰለሽ፣ እንዲህ ያለው ፍቅር አሰጣጥ የሚኖረው ዋጋ በሁለቱ ተፈቃሪዎች ስምምነትና በውስጣቸው በሚፈጥረው ስሜት ላይ የተመሰረተ በመሆኑ ነገሩን እንዳናበላሸው መጠንቀቅ አለብን። የኔ ውድ፣ ቅልጥፍና የጎደለሽ ገልጃጃ ቢጤ መሆንሽን በተደጋጋሚ ለማስተዋል ችያለሁ። እርግጥ ይህ የአንቺ ብቻ ችግር አይደለም። አብዛኞቹ ሴቶች መሳሳም የሚባለውን ትልቅ ነገር አግባብ ባልሆነ ሁኔታ ያለ ወቅቱ ይከውኑታል። ይህንን በማድረጋቸው በሚወዷቸው ወንዶች ላይ ያላቸውን የበላይነትን ስልጣንን ያጣሉ። የትዳር አጋራቸው ወይም ፍቅረኛቸው ድካም ቢጤ እንደተሰማውና መንፈሱም አካሉም እረፍት እንደሚሻ እያወቁ በውስጡ ያለውን ስሜት ከማጤን ይልቅ በጉትጎታ ለመደባበስና ፍቅር ለመስጠትን ይሞክራሉ። እንዲስማቸው በመገፋፋትና በመለመን እንዲሁም ያለ ምክንያት በመደባበስ የበለጠ ያደክሙታል።
ከልምዴ በመነሳት የምሰጥሽን ምክር በጥርጣሬ አትመልከቹ። የመጀመሪያው ነገር ፍቅረኛሽን ሰው በተሰበሰበበት አደባባይ አትሳሚው። እንዲህ ያለው መሳሳም ጣዕም የለውም። ለራስሽ ስሜት ብቻ ተገዝተሽ በአደባባይ ብትስሚው ሀፍረት ሊሰማውና ይቅር የማይሉት ቅያሜ ሊይዝብሽ ይችላል። ጥቅም የሌላቸው መሰል መሳሳሞች በመካከላችሁ ክፍተትን ይፈጥራሉ። እርግጠኛ ነኝ አንቺም እንዲህ ስታደርጊ ነበር። አብዛኞቹ ሴቶች ምቹ ያልሆነ ሁኔታዎችን ለፍቅር ልፊያና ኩሸት የመምረጥ እንዲህ ያለ የቂል አመል አለብን። ፍቅረኛችን ወይም የትዳር አጋራችን በጥም ተቃጥሎ አንድ ብርጭቆ ውሃ በሚፈልግበት፣ ጫማውን ለማጥለቅ ባጎነበሰበት፣ ከረባቱን ለማሰር በሚጣደፍበት፣ በአጠቃላይ ምቹ ባልሆነበት አጣዳፊ ሁኔታ ውስጥ ሲሆን ነው ለመሳምና ለመተሻሸት የምንፈልገው። ይህ ደግሞ የጀመረውን ነገር አቋርጦ ከእኛ ጋር እንዲላፋ ማስገደድ ነው። እንዲህ ስናደርግ ፊቱ ላይ የመሰላቸትና ምነው በተገላገልኳት የሚል ምሬት የወለደው ስሜት ሲፈጠር እናነባለን። የምልሽን ነገር ከከንቱ ትችት አትቁጠሪብኝ የኔ ውድ፣ ፍቅር ስሱ ነው። ተራ የሚባል ነገር ፍቅርን ሊረብሸው ተፈቃሪንም ሊያስቀይመውም አቅም አለው። ሁሉም ነገር የሚመሰረተው በፍቅር አሰጣጣችን ላይ እንደሆነ እወቂ። ቦታውን ያልጠበቀ መሳሳም ፍቅርን ክፉኛ ሊጎዳው ይችላል። ባሌ በማላውቀው ነገር ነው የራቀኝ። ለምን ትቶኝ እንደሄደ ምክንያቱን አላውቀውም። ምን አስቀይሜው ይሆን ብዬ ባስብ ባስብ መልስ ላገኝ አልቻልኩም ብለሽኛል። ምናልባት በተናገርሽው ነገር ተቀይሞ ሊሆን ይችላል። በይ እንግዲህ የኔ ውድ፣ ምናልባት ባልሽ ተመልሶ የሚመጣ ከሆነ የሰጠውሽን ምክር ተቀብለሽ ተግባራዊ ለማድረግ ሞክሪ።